ልብሶቼን ከሻንጣ ውስጥ አውጥተሽ በየቦታው ደርድሪ። ልብሶቼን ከመንካትሽ በፊት ግን ገብተሽ ገላሽን ለቅለቅ በይ። ልብሶቼ ወጥወጥ እንዲሸቱ አልፈልግም።
አልገባኝም። ስለምን እያወራሽ ነው ያለሽው?
እኔ የምልሽ እንዴት እዚህ ልትመጪ ቻልሽ? ማለቴ በዚህ ሰዓት ምን ትሰሪያለሽ?
ምን ነው ሳልነግርሽ ስለመጣሁኝ ደበረሽ እንዴ?
አይ no፣ እንደዛ ሳይሆን አለ አይደል፣ ከዚህ በፊት እኮ ልታገኚኝ ስትፈልጊ ካፌ ወይ ደግሞ ሌላ ቦታ ነው የምትቀጥሪኝ። ለዛ ነው።
አይ ዛሬ እዚሁ መጥቼ ላገኝሽ ስለፈለግኩ ብቻ ነው።
እና ምንድን ነው የምታወሪኝ?
ምን መሰለሽ ሊዱ፣ እማዬና አባዬ ወደ ውጭ ሀገር ሊሄዱ ነው። እኔ ደግሞ እዛ የሚያክል ቤት ውስጥ ብቻዬን መሆን በጣም ነው የፈራሁት እና እዚሁ ከእናንተ ጋር መኖር የምችል ከሆነ ብዬ ነው።
መሆን እንኳን ትችያለሽ፣ ግን እናንተ ቤት እንደዚህ ሊያስፈራሽ ይቻለው ዘበኛ ወይ ደግሞ የቤት ሰራተኛ የለም እንዴ?
ኧረ አለ፣ ግን በቃ ከአንቺ ጋር በሆነ የተሻለ ነው ብዬ ነው። እና ደግሞ ብቸኝነት አይሰማኝም።
አይ እንደዛ ከሆነ ጥሩ፣ በቃ ትችያለሽ።
እሺ ሊዱዬ፣ አመሰግናለሁ። አመሰግናለሁ ሊዱዬ። እኔ እኮ ያን የሚያክል ቤት ውስጥ ብቻዬን የምሰነብት መስሎኝ እንዴት ጨንቆኝ እንደነበረ። ግን እናትና አባትሽ ምንም አይሉም አይደል?
አይ ምንም አይሉ። እኔ ቀድሜ ስለማሳውቃቸው ምንም አይሉ።
በቃ እንደዛ ከሆነ እኔም ሄጄ ሻንጣዬን ላምጣ። ስመለስ ደግሞ ለዮአዳን ተለቅ ያለ ሀሳብ እናስባለን።
ዮአዳን እኮ በቃ ከዚህ በላይ አብቅቶላታል። ያው ትናንትና ካደረግናት ነገር በኋላ ድጋሚ ቀና ብሎ የመራመድ አቅሙ እንኳን የላት።
ስለ ዮአዳን ባህሪ ከኔ በላይ በደንብ የምታውቂ ይመስለኛል። አበቃላት ስንል ድንገት ብድግ ትላለች። ስለዚህ እንዳትነሳ አድርገን መቅበር ነው ያለብን።
እሺ በጣም ደስ ይለኛል። አሁን አብረን እንሂድና ሻንጣሽን እናምጣ።
አይ እንደሱማ አይሆንም። ማለቴ የማየና የአባዬን እግር ተከትዬ እንደወጣው ማወቅ የለባቸውም። አንቺ ደግሞ አብረሽኝ ከመጣሽ ሰራተኞቹ ያውቃሉ። ስለዚህ እኔም ቀስ ብዬ ሄጄ ሻንጣውን ባመጣ ይሻላል።
እሺ በቃ ለማንኛውም ደስ እንዳለሽ ቻው።
እሺ የኔ ውድ፣ መጣሁ በቃ። ቆይ ግን እዚህ ቤት ቦታችሁን አታውቁም እንዴ? ምንድን ነው ጥያቄ የምታበዙት? ለማንኛውም ልብ ብለሽ አድምጪ። እኔ እዚህ ቤት መኖር ልጀምር ነው። ስለዚህ አሁኑን ተነስተሽ ልብሴን አስተካኪ።
ጥሩ እሺ። ምሳ ልሰራ ነው። ከጨረስኩኝ በኋላ መጥቼ አስተካክልልሻለሁ።
ሌላው ደግሞ እዚህ ቤት ምንም አይነት ጥያቄ መጠየቅ አትችይም። እኔ አድርጊ ያልኩሽን ብቻ ነው የምታደርጊው። ተግባባን?
ተግባብተናል። ትሻልን ትቼ ትብስን አመጣው አለ። ቆይ እዚህ ቤት ውስጥ ምን እየተካሄደ ነው ያለው? ሊዲያ ምን ለማድረግ እየሞከረች ነው ያለችው? ማህሌት፣ አሁን ለሚፈጠረው ነገር ሁላ ራስሽን አዘጋጂ። ቆይ ይቺ ልጅ ያለ አንዳች ምክንያት እዚህ ቤት አልመጣችም። የሆነ ተንኮልም አስበዋል። ማህሌት፣ አሁን አደራና ቃልሽን የምትጠብቂበት ሰዓት ነው። ዮአዳን አይዞሽ፣ ሁሌም ከጎንሽ አለሁ።
ይኸውልህ ቅዱስ፣ እኔ ሰዓት የለኝም። መናገር የምትፈልገውን ነገር ተናገር። የምሄድበት ቦታ አለ።
እኔም እዚህ የመቆየት ፍላጎት የለኝም፣ ግን የምጠይቅሽ ጥያቄ ስላለ ነው።
እሺ ምንድን ነው? ፍጠን ንገረኝ።
ስለ አቤል ልጠይቅሽ ነው። አቤል ከጠፋ ረጅም ጊዜ ሆኖታል። ደግሞ ማንም ሰው አላየውም።
እና ይሄ ከእኔ ጋር ምን ያገናኘዋል?
በደንብ ያገናኘዋል። በእርግጠኝነት አቤል የሆነ ነገር ሆኖም ከሆነ አንቺ ነሽ ልታቂ የምችይው።
አንተ ሰውዬ ቆይ ያመሃል እንዴ? እንዴት ነው እኔ ከአቤል መጥፋት ጋር የሚያገናኘኝ?
ታስታውሻለሽ? አቤል ከመጥፋቱ በፊት ከአንቺ የሆነ ወረቀት ተቀብሎ ነበር እና ከዛም በኋላ አቤል ጠፋ። ታዲያ የሁሉ ነገር አጋጣሚ ነው?
ምን ነው ስልኩን የፈጠነ ዘጋሽው?
ያገባሃል ደረቅ። እና ከኔ ጋር የተጨቃጨቀ እንዲሆን ምን ይፈጠር? መቼስ አቤል ወረቀቱን በግድ ስለተቀበለኝ አንቺ ነሽ የገደልሽው ልትለኝ ብቻ እንዳይሆን።
አንቺ እንደሱ የምታደርጊበት አቅም እንደሌለሽ በደንብ አውቃለሁ። ቆይ ያ ወረቀት ምንድን ነው? ከማን ነውስ የተቀበልሽው? አቤል ያንን ወረቀት ካገኘ በኋላ ለምንድን ነው የጠፋው? ደግሞ አቤል የጠፋ ሰሞን ሰፈር ውስጥ አንድ ሰው በግድ ታግቶ መኪና ውስጥ እንደገባ ታይቷል። እስቲ በደንብ አስቢ።
አንተ ልጅ ቆይ ምን አድርጊ ነው የምትለኝ? እኔ ምንም አውቀው ነገር የለም አልኩህ አንዴ። ወይኔ እንዴት የሚያምር መኪና ነው ያለሽ። ሊዱ እኮ ስለ አንቺ አውርታ አትጠግብም። በእውነት በጣም ጠንካራ ሴት ነሽ። እኔም ወደፊት እንዳንቺ አይነት ሴት መሆን ነው የምፈልገው።
ስኬት በቀላሉ አይገኝም። ለማንኛውም አሁን የፈለግኩሽ ስለ document ጉዳይ ላወራሽ ነው።
ስለ የትኛው document?
ሊዲያ ሰታሽ ስለነበረው ሰነድ። ቆይ ከፍተሽ አይተሽ ነበር እንዴ?
ኧረ አላየሁትም።
ለመዋሸት እንዳትሞክሪ። ደግሞ ሊዲያ ስለ እኔ ከነገረችሽ ያው ውሸት እንደማልወድ ታውቂያለሽ።
አዎ ነግራኛለች፣ በደንብ አውቃለሁ።
ስለዚህ ምንም ነገር ሳትዋሽ ንገሪኝ። እየጠበኩሽ ነው።
ምን መሰለሽ፣ ሰነዱን ተቀብዬ እየተመለስኩኝ እያለ የሰፈራችን አስቸጋሪ ልጅ ነበርና አጋጣሚ ሆኖ እኔ ነበርኩኝ የምረዳው። ከዛ መንገድ ላይ ተገናኘንና ብር ስጭኝ አለኝ። በሰዓቱ ብር አልያዝኩም ነበር። ከዛ ዶክመንቱን ወሰደብኝና ብሩን ስታመጪ ነው ዶክመንቱን ምሰጥሽ አለኝ። ከዛ እኔም ወዲያው ብሩን ኬትም ብዬ ፈላልጌ ሰጠሁት። ከዛ ዶክመንቱን ተቀብዬ መጣሁ።
ስለዚህ ዶክመንቱ ከአንቺም እጅ ወጥቶ ነበር ማለት ነው? እንደዛ ነው አይደል ያልሽኝ?
አዎ፣ ግን እኮ ልጁ ምንም ሳያደርግ ነው እንደሰጠሁት አድርጎ የሰጠኝ። በእውነት የሊዲያ እናት።
ቆይ ልጁ ማን ነው? ፎቶ አለሽ?
አረ ግን ዝም ብሎ የሰፈር ዱርዬ ነው እኮ።
ግን አንቺ እንዴት ይሄን ልጅ ማለቴ በምን ሁኔታ ተገናኝታችሁ ነው የቀማሽ?
ያው እኔ እናትና አባቴ ድሃን እንዳልንቅ አድርገው ነው ያሳደጉኝ። በቃ አንዳንድ ነገሮች የምረዳው ልጅ ነው።
ማን ነው የሚረዳው? እሱ ነው ወይስ አንቺ? እንደ ነገሩ ልክ ነሽ። የምር ሀብታም መሆን ባቺ እንኳን ድህነትሽን አምነሽ አለመቀበል በራሱ ትልቅ ነገር ነው። ለዛሬ ተርፈሻል።
ምን ነው? ምን አጠፋው?
አይ አላጠፋሽም። መሄድ ትችያለሽ።
እሺ ሰላም ወይ። ይኸውልህ ቅዱስ፣ እኔ ምንም አውቀው ነገር የለም እና ደግሞ በቃ አታስጨንቀኝ። ምንም አውቀው ነገር የለም።
እንደ አባዬ በዚህ ሰዓት እዚህ ምን ትሰራለህ?
ጠዋት ስወጣ አንድ አስፈላጊ የሆነ ሰነድ ረስቼ እሱን ለመውሰድ ተመልሼ ነው።
ታዲያ ለምን እዚህ ድረስ ለፋ? ብትደውልልኝ እኮ እኔ ራሴ ያመጣልህ ነበር።
አይ አንቺ ላታገኙ ትችያለሽ ብዬ ነው።
እሺ ለነገሩ እንኳን መጣ፣ የማወራ ነገር ነበር።
ምን ነው በሰላም ነው የፈለግሽኝ የኔ ልጅ?
አዎ በሰላም ነው አባዬ። ምን መሰለህ የትምህርት ቤት ጓደኛዬ ማለቴ ትላንትና መታ የነበረችው ልጅ አወቃት?
አወኳት።
እናትና አባቷ ትተዋት ወደ ውጭ ሀገር ሄዱና ቤት ብቻዋን መሆን ፈራች እና እስኪመለሱ ድረስ እኛ ጋር ትቆይ ብዬ መታለች። ችግር የለውም አይደል?
በእርግጥ መምጣቷ ችግር የለውም፣ ግን እንዴት እንደዚህ አይነት ውሳኔ ብቻሽን ትወስኛለሽ የኔ ልጅ? ቆይ ልጅቷን ለመሆኑ በደንብ ታውቂያታለሽ?
አዎ አባዬ፣ የትምህርት ቤት ጓደኛዬ ነች።
የትምህርት ቤት ጓደኛ ስለሆነች ታውቂያታለሽ ማለት አይደለም። ይኸውልሽ ሊዲያ፣ ቀድመሽ ወይ ለእኔ ወይ ለእናትሽ ማማከር ነበረብሽ።
ለነገሩ አባዬ ልክ ነህ፣ ቀድሜ ማሳወቅ ነበረብኝ። የዋዳን ትላንትና ወንድ ይዛ መጣ ክብርን ዝቅ አደረገችውና እኔንም እንደሷ ማየት ጀመርክ አይደል?
የኔ ልጅ እንደዚህ እንዲሰማሽ ፈልጌ አይደለም የተናገርኩት። በጣም ይቅርታ። ለማንኛውም እሷ አንድ ጊዜ መጣለች። እንግዲህ እኛ ምንም ማድረግ አንችልም። መቆየት ትችላለች።
እሺ አባዬ፣ ስለተረዳኸኝ አመሰግናለሁ። ደግሞ በጣም ይቅርታሽ።
ለምንድን ነው ደግሞ ይቅርታ የምጠይቂኝ?
አባዬ እኔ እናንተ የምንገናኘው ለጥቂት ሰዓት ነው። በምንገናኘው በጥቂት ሰዓቶች ውስጥም እንድታዝን አደረግኩ። በጣም ይቅርታ። እሺ
የኔ ልጅ እኔ ነኝ ይቅርታ መጠየቅ ያለብኝ። እኔ እኮ እንደ አባት ፍቅር አልሰጠሁሽም። ትንሽ ጊዜ ብቻ ስጭኝ። ግድ የለሽም፣ ሁሉም ነገር እንደ በፊቱ ይስተካከላል። እሺ
እሺ አባዬ።
አንቺ እስካሁን ድረስ ምን ስትሰሪ ቆይተሽ ነው ልብሴን እስካሁን ድረስ ያላጣጠፍሽው?
ሌላ ስራ ነበረብኝ። እሱን ጨርሼ መጥቼ እያጣጠፍኩ ነው።
እኔ እኮ ግርም የሚለኝ ነገር፣ ቆይ አንቺ እዚህ ቤት ስራሽ ምንድን ነው? የቤት ሰራተኝነት ነው? ንገሪኝ እስኪ ማነው እንደዚህ ያጠገበሽ?
ማህሌት፣ ራስሽን አረጋጊ። ምንም ነገር እንዳትይ። ምናልባት ይሄ ሁሉ ነገር ወጥመድ ሊሆን ይችላል። ለዮአዳን ስትይ ራስሽን መቆጣጠር አለብሽ። ካለበለዚያ ሁሉም ነገር ያበቃለታል።
እርፍ! ጭራሽ ጥያቄም ስጠይቅሽ መልስ አትመልሽልኝም። ማን ነው እንደዚህ የልብ ልብ ሰጠሽ? እባክሽ።
ነገርኩሽ እኮ ሌሎች ስራዎች ነበሩብኝ። ከጨረስኩ በኋላ መጥቼ እያጣጠፍኩ ነው። ያዘሽኝ ነው ያደረግኩ ያለሁት አይደለም?
እንደዚህ ስትናገሪ እኮ እኔ ቤት ሰራተኛ፣ አንቺ ቤት እመቤት ነው የምትመስዪው።
የቤት ሰራተኛ መሆኑ ምኑ ነው የሚያሳፍረው?
ኡፍ በቃሽ። እኔ የአንቺ ነገር አስጠልቶኛል። አሁኑኑ ሊዲያ መታ የአንቺን ጉድ ማየት አለባት። ሊዲያ፣ ሊዲያ፣ ሊዲያ!
እንዴት ነሽ?
ውይ የሊዲያ አባት ሰላም ነው?
ደህና ነኝ። ለትንሽ ቀን እኛ ጋር ልትቆይ እንደሆነ ሊዲያ ነገረችኝ።
አዎ ለትንሽ ጊዜ።
እንግዲህ ባለፈው አንቺ ፊት ያልሆነ ነገር ስለተፈጠረ ዛሬ ይቅርታ ጠይቅሻለሁ።
አረ ችግር የለውም። ይቅርታ የሚያስጠይቅ ነገር እኮ አይደለም። ያው በቤተሰብ መሀል በጣም ብዙ ነገር ይፈጠራል።
መልካም፣ ስለተረዳሽንም አመሰግናለሁ።
ሊዲያ፣ ማህሌት የኔ ልብስ ስታጣጥፍ አግኝቻት እኔና አንቺ እንድናጠፍ ነበረ አይደል ማህሌት?
አዎ፣ እኔ እኮ ማጣጠፍ እችል ነበር።
አየሽ ማህሌት፣ ጥሩ ረዳት አገኘሽ ማለት ነው።
አንቺ መሄድ ትችያለሽ፣ እኛ እናጣጥፋለን።
ጥሩ እሺ፣ በቃ kitchen ስራ አለብኝ፣ እኔ ልሂድ።
በሉ ደህና ዋሉ። እቃ ረስቼ እሱን ለመውሰድ ነው የተመለስኩት።
እሺ አባዬ። እሺ።
ቅዱሴ እንዴት ነህ?
አለሁ እግዚአብሔር ይመስገን። አንቺ ደህና ነሽ?
ስለ አቤል አዲስ ነገር አለ እንዴ?
ለጊዜው ምንም አዲስ ነገር የለም።
ላገኝ ፈልጌ ነበር። የተለመደው ቦታ እንገናኝ።
ቤዚ፣ አሁን መምጣት አልችልም። የአቤል እናት ብቻዋን ናት። አብሬያት መሆን አለብኝ።
በቃ እንደዛ ከሆነ እሷ ጋር ሁን። እኔ እናንተ ሌላ ጊዜ እንገናኛለን።
ወይ ለምን ቤት አንቺ አትመጪም?
እኔ ቤት ልመጣ?
አዎ፣ እንደውም በጣም ደስ ይላታል። በቃ ቤት ነው እጠብቅሻለሁ።
እሺ እመጣለሁ።
ጽዮን፣ የሁለት ሰዓት ስጠራሽ የት ነበርሽ? ሲቀጥል ደግሞ እዚህ ክፍል ምን ትሰሪያለሽ?
አይ class ኡን ዞር ዞር ብዬ እያየሁት ቀለል ያለ ያልተካበደ ክፍል ነው።
አዎ በጣም ቆንጆ ክፍል ነው። ግን ካሁን በኋላ እዚህ ክፍል እንዳትገቢ።
ምን ነው ችግር አለ እንዴ?
አይ ነው እንደዛ ሳይሆን አለ አይደለ፣ ይህ ክፍል የእናትና የአባቴ ክፍል ነው እና ደግሞ እዚህ መግባት የለብሽም። ዝም ብለሽ ልትገቢም አይገባም። ደግሞስ ምን ትሰሪያለሽ?
እሺ በቃ አልገባም። የሆነ ሀሳብ መጣልኝ።
ምንድን ነው?
ማታ ለምን ፊልም አናይም?
እሺ ደስ ይለኛል፣ እናያለን። ለማንኛውም ነይ።
ደህና ዋልክ የኔ ልጅ?
ሰላም ነው ማዘሯ። ዛሬ እንግዲህ ይዤልሽ መጥቻለሁ።
ሰላም አሉ።
እንዴት ዋልክ የኔ ልጅ? ቁጭ በይ ና ቁጭ በይ። አንተ ዝም ብለህ ባዶ ቤት ይዘህ ትመጣለህ?
የእኔና የአቤል ጓደኛ ነሽ ማዘርዬ፣ ልትተዋወቅሽ መታ እኮ ነው።
ቢሆንስ ቢያንስ ቢያንስ ደውለህ እንኳን የሆነ ነገር አትነግረኝም ነበር? በል ተነሳ አሁን ቁጭ አትበል፣ የሆነ ነገር አድርግላት።
በእውነት ማዘርዬ ምንም ነገር አያስፈልግም፣ ተቀመጡ።
ኧረ ተይ ልጄ፣ ቢያንስ እንኳን ሻይ እናፍላልሽ። ኧረ ተነስ ቅዱሴ፣ ቢያንስ እንኳን የሆነ ነገር አድርግላት፣ ቁጭ ብለህ አትይኝ።
በእውነት በእውነት አያስፈልግም ማዘርዬ።
ካልሽ እሺ። ምነው ቅዱሴ በዛ ወጥተህ ትቀራለህ እንዴ? አንተም ቅድስትም በዛ ወጥታችሁ ቀራችሁ እኮ።
ምን ነው ፈልገሽኝ ነበር እንዴ?
እኔማ ይኸው ትንሽ ያለ ሲለኝ እንደምንም ተነስቼ አቤል የሚቀምሳትን ነገር ሰርቼ ትወስደኛለህ ብዬ እየጠበቅኩ ነበር።
እስር ቤት ቅዱስ አቤል ተገኘ እንዴ?
አዎ እስር ቤት ነው።
ኡፍ ታዲያ ለምን እስካሁን አልነገርከኝም?
እስካሁን አልነገርከኝም? ወይኔ ልጄ፣ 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 ኧረ ልጄ ምን አደረኩ?
አረ ማዘሯ ምን እየሆንሽ ነው? ቆይ በጆሮሽ አይደል እንዴ የሰማሽው እስር ቤት እንደሆነ?
እሺ ታዲያ እስር ቤት ከሆነ ውሰደኛ።
ታውቂ አይደል እንዴ ማዘሯ አቤል እንዳታመጧት እንዳለ።
ወይኔ ልጄ፣ ወይኔ አቤልዬ ወዴት ይሆን ያለው? ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ቅዱሴ በጣም ይቅርታ፣ የማይሆን ነገር አደረግኩ አይደል?
አይ አንቺ ምንም አላደረግሽም። ጥፋተኛው እኔ ነኝ። ቀድሜ መናገር ነበረብኝ።
በጣም ይቅርታ ቅዱሴ። አሁን ብቻዋን እንዳትሆን አንተ አብረሃት ሁን።
እሺ እመለሳለሁ። በጣም አመሰግናለሁ ቤዚ።
ደግሞ ለምን ነው የምታመሰግነኝ?
በአሁኑ ሰዓት በጣም ብቸኝነት እየተሰማኝ ነው። ደግሞ መተሽ አብረሽኝ ስለሆንሽ በጣም አመሰግናለሁ።
በእኔና በአንተ መሀል መመሰጋገን ውለታ ምናምን ብሎ ነገር የለም። በፈለገኝ ሰዓት አለሁ።
አውቃለሁ ቤዚ።
እጠይቅሃለሁ እያልኩ ቆይ ለምንድን ነው አቤል ሳይገኝ ለእናቱ እንደተገኘ አድርጋችሁ የነገራችኋት?
በጣም ታማለች። ህመሟ ደግሞ ጭንቀት አይፈልግም። ለዛም ነው እንደዛ ያልናት።
ግን ከዛ ይልቅ በማይሆን ነገር ተስፋ ማድረጉ አይጎዳትም?
ምን እንደማደርግ ግራ ገብቶኛል ቤዝ። ምንም አላውቅም።
በቃ አሁን ከመቼውም ጊዜ በላይ መረጋጋት ያለብህ ሰዓት ነው። ተነስ እንሂድ፣ ብቻዋን አትተዋት።
እሺ በቃ።
ብዙ እንዳትጨነቂ፣ ለትንሽ ጊዜ ራሴን ማረጋጋት ስለምፈልግ ማንም የማያገኘኝ ቦታ ሄጃለሁ። ለትንሽ ቀን ነው፣ እመለሳለሁ። ደግሞ ደህንነቱ የተጠበቀ ቦታ ነው ያለሁት። አንቺ መጨነቅ የለብሽም። ዮአዳን፣ ምን ባደርግሽ ነው የሚሻለኝ? ቆይ እንዴት እንደዚህ ታደርጊያለሽ?
አረ ማዘሯ እራቱን ቢ። ቆይ ለምንድን ነው ራስሽ እንደዚህ የምታስጨንቂ?
መረጋጋት እንዲህ ቀላል ነው እንዴ? አቤል እኮ ማለት ለእኔ ሁሉ ነገሬ ነው። ስንት ችግር ስንት መከራ አሳልፌ ያሳደግኩት ልጄ እኮ ነው።
ይገባኛል፣ ግን እኮ ማዘሯ አንቺ እኮ የሆነ ነገር የተፈጠረ አስመሰልሽው።
ልጄ በደህናው እንዲህ አይጠፋም። ልጄማ አንድ ነገር ሆኗል። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ማዘሯ፣ እኔ ግን አቤል ሆን ብሎ ራሱን የደበቀ ነው የሚመስለኝ።
እንዴት?
ማዘሯ፣ የአቤልን ባህሪ ታውቂዋለሽ። በእርግጠኝነት የሆነ ነገር ሰርቆ ራሱን እየደበቀ ነው የሚሆነው።
ተው ቅዱስ፣ ዝም ብለህ የማይሆን ነገር አታውራ። እውነት አንተ እንዳልከው ቢሆን ኖሮ ከቤት ውጪ ምን መደበቂያ ይኖረው ነበር?
ምናልባት እናንተን ችግር ውስጥ ላለመክተት ይሆናል እኮ።
ፈጣሪ ሆይ ምንም ያርግ ምንም ልጄን ብቻ አደራ ጠብቅልኝ። አደራ ፈጣሪ፣ የምለምን ይሄን ብቻ ነው፣ የልጄን ነገር አደራ ፈጣሪ።
ማዘሯ፣ እኛ ደግ ደጉን እናስብ። ያለን አማራጭ ደግሞ መጸለይ ነው። ልጁ ላይ አናሟርትበት።
አደራህን አምላኬ፣ የልጄን ነገር ለአንተ ነው አደራ የሰጠውክ።
በቃ አሁን እራት እንብላ። አቤልና አንቺ እንድትገናኙ አቤል ብቻ ሳይሆን አንቺም ደህና መሆን አለብሽ አይደል?
አይ እኔ እንኳ ምንም አላሰኘኝም የኔ ልጅ፣ አንተ ብላ።
እንዲህ ማዘሯ፣ አሁን ምን ተባብለን ነው አልበላም የምትይኝ?
እሺ። ቆይ ግን ቅድስት ስልኳ ለምንድን ነው የማይሰራው?
እማዬ፣ ቅድስት አቤልን እያፈላለገች ነው እና በቅርብ ቀን የሆነ አዲስ ነገር መስማታችን አይቀርም።
ቆይ እስካሁን ድረስ እንዴት ምንም አይነት ፍንጭ አላገኛችሁም?
እመቤቴ፣ እርግጠኛ መሆን አልቻልንም እንጂ ያገኘነው ፍንጭ አለ።
ምንድን ነው?
አለቃ፣ እዚህ ነገር ውስጥ የዮአዳን እጅ ያለበት ይመስለኛል።
ዮአዳን? እንዴት?
አንዳንድ ነገሮች ወደ እሷ ይጠቁማሉ፣ ግን ማስረጃ ማግኘት አልቻልንም። በጣም በቅርቡ እናገኛለን።
ስማ፣ አትንቀርፈፉ፣ ቶሎ ለማግኘት ሞክሩ። እንዴ ግርሜ፣ ዛሬ እንዴት በጊዜ መጣ?
ምን ነው ቤቴ በጊዜ መግባት አልችልም እንዴ?
አረ በደንብ ትችላለህ፣ ግን በድንገት ሲሆን እኮ በጣም ግርሞኝ ነው።
ቆይ ደግሞ አንቺ ምን ሆነሽ ነው የተናደድሽው?
አይ ያን ያህል ትልቅ ጉዳይ እንኳን አይደለም።
ትንሽ የሚሆን ትልቅ ሚስቴን እስካናደዳት ድረስ ማወቅ አለብኝ።
እንዴ እርምህን ዛሬ በጊዜ ብትገባ ችግር በመስማት ጊዜ እንዲያልቅ አልፈልግም።
እሺ ይሁንልሽ።
በቃ አሁን ለቅለቅ በልና እራት እንብላ። እኔ ደግሞ ለማህሌት ሂጄ እራት እንድታቀርብ ልንገራት። ሰብሰብ ብለን እንብላ።
አዎ ሂጂ፣ ልጆቹ እየጠበቁሽ ነው።
ማንና ማን ናቸው?
ቆይ ቆይ፣ የሊዲያ ጓደኛ ትንሽ ጊዜ እዚህ ቤት ለመቆየት እንደመጣች አላወቅሽም እንዴ?
ኧረ አላወኩም።
እንዴ ሊዲያ፣ ፊልሙን አታይም እንዴ?
አረ እያየው ነው።
አረ እያየሽማ አይደለም። ምንድን ነው እንደዚህ በሀሳብ ስምጥ ማለት?
እኔ የምልሽ ግን ሳሚ እንዴት አስችሎት ነው ሳይደውልልኝ ሳያየኝ ይሄን ያህል የቆየው?
እንደኔ ግን ሳሚ ያለመኖሩ በጣም ጥሩ ይመስለኛል።
እንዴት?
ሲመለስ ምንም ተቀናቃኝ አይኖርብሽማ። ያቺን ማትረባንም ቦታ እንድታቅ በደንብ እናደርጋታለን።
ልጅቷ እኮ የለችም።
የለችም ማለት?
ታዲያ ምን ሆነሻል? እንዴት እንደዚህ ታደርጊያለሽ? ቢያንስ እኔን እንኳን አታማክሪኝም። ቆይ ማን ደስ ይበለው ብለሽ ነው ደግሞ ቤቱን ለቀሽ የምትወጪው?
ማንን ደስ ይበለው ብለሽ ነው ከቤት ለቀሽ የወጣሽ ነው ያልሻት? ድሮም እኮ ለዮአዳን የምታሽቃብጪው ጥቅም ፈልገሽ እንደሆነ አውቅ ነበር።
ስለምን ጥቅም ነው የምታወሪው ሊዲያ?
ዝም በይ ዝጊ፣ ስሜን እንዳትጠሪ። ትሰሚኛለሽ? አንቺ እዚህ ቤት የቤት ሰራተኛ ነሽ። ከዚህ በኋላ ደግሜ አልናገረውም። ቦታሽን ማወቅ አለብሽ።
ደግሞ በቤተሰብ መሀል ውስጥ አትግቢ።
ቆይ ለምን አትረጋጊም?
በደንብ ነው የምንረጋጋው። ለካ አንቺ ነበርሽ እስከ ዛሬ ድረስ በመሀላችን ገብተሽ የምታበጣብጭን፣ ልጅቷን የማይሆን ነገር እየመከርሻት።
ስለምን እያወራሽ እንደሆነ ምንም አልገባኝም።
እኔ እንዳንቺ የዛገ ጭንቅላት የለኝም። ማወራውን በደንብ አድርጌ አውቃለሁ። ለማንኛውም አሁን ያልሽውን እና አባዬ ሲመጡ እናወራለን። ከዛ እነሱ ምን እንደሚሉ አብረን እንሰማለን ማለት ነው።
እንኳን ልክ ልኳን ነገርሻት፣ ግን አሁን ምንም እንዳትይ።
ለምን?
ከዚህ በላይ የተሻለ እቅድ አቅጄላታለሁ።
ምን?
በኋላ እነግርሻለሁ።
ደህና መሸሽ እማዬ።
ደህና መሸሽ።
አባዬ የለም እንዴ?
አሁን እኮ እንደ ቤተሰብ ተሰብስበን እራት እንበላለን ብሎኝ ነበር።
እንደ ቤተሰብ በጣም ደስ ይላል። ማህሌት፣ ማህሌት፣ ማህሌት!
አቤት እትዬ።
ግሩም እየመጣ ነው። እራት አቅርቢ።
እሺ።
እጠይቅሻለሁ እያልኩ ወስጄው ትናንት ስለተፈጠረው ነገር ታውቂ ነበር እንዴ?
ምኑን?
ምን እንዳልገባው ትሆኛለሽ። የዋዳን ፍቅረኛ እንዳላት ታውቂ ነበር?
እኔ ምንም አላውቅም።
ማህሌት እባክሽ ልጅቷ ችግር ውስጥ ስትገባ ለእኔ ወይም ለግሩም ቀድመሽ አሳውቂን። ምንም ቢሆን የግሩም አደራ ናት። ሁላችንም ኃላፊነት አለብን። በይ አሁን ሂጂ እራት አቅርቢ።
እሺ።
ምንድን ነው? ወይኔ!
ነይ ተቀመጭ።
ችግር አለ እንዴ?
እዚህ ቤት ምን ትሰራለሽ?
እናትና አባቴ ሌላ ቦታ ስለሄዱ ብቻዬን ከመሆን ብዬ ነው። ሊዱ አልነገረችሽም እንዴ?
አልነገረችኝም።
ብቻዬን ከመሆን ብዬ ነው የመጣሁት።
የእናትና የአባትሽን ስልክ ስጭኝ።
ለምን? ማለቴ ምን ችግር አለ እንዴ?
አይ እንዲሁ ፈልጌው ነው። ችግር አለ?
ስልኬ ላይ ነው ያለው፣ በቃል ያላውቀውም።
ሂጂና አምጪው።
አጋጣሚ ሁለት ስልክ ነበረኝና ከዛ አንደኛውን ስልኩን ይዤ የመጣሁት እዛ ላይ ነው ስልካቸው ያለው።
በጣም ጥሩ። ነገ በጠዋት ሂደሽ የእናትና አባትሽን ስልክ አምጪልኝ።
ሊዲያ ተነሽ።
ምንድነው አንቺ ልጅ አብደሻል እንዴ? በእናትሽ ለምን አትተኛም? ምንድነው በዚህ ሌሊት የምትቀሰቅሽኝ?
እስኪ ስለ እናትሽ ንገሪኝ። ማለቴ ምን አይነት ባህሪ ነው ያላት?
አንቺ ዛሬ አሞሻል እንዴ? ምንድነው? ምን አይነት ጥያቄ ነው የምትጠይቂኝ በዚህ ሌሊት?
ሊዱዬ በእናትሽ ማወቅ ስለፈለኩኝ እኮ ነው።
እናቴ ምን አይነት ሰው ናት መሰለሽ? በቃ እናቴን እንደ ማንኛውም ሴት ናት ለማለት ይከብዳል ስልሽ በቃ በጣም ጥሩና ለየት ያለች እናት ናት። ከሁሉም እናቶች ትለያለች። ያው ስታያት ቁጡና አስፈሪ ልትመስል ትችላለች፣ ግን ደግሞ በጣም የዋህ ናት። ያው ኃይለኝነቷ እንዳለ ማለት ነው። በቃ።
ኦ ይገርማል።
ምንድን ነው? ቆይ ግን አንቺ ለምን ጠየቅሽ?
ምን መሰለሽ ሊዱዬ፣ ያው ለትንሽ ጊዜም ቢሆን እዚህ ቤት መቆየት አይቀርም አይደለ? ስለዚህ የሁሉንም ባህሪ ማወቅ አይከፋም ብዬ ነው። ግን እናትሽ ኧረ በጣም የሚያስፈራ ነገር አላት።
አንቺ ስለ እናቴ እንደዚህ ብሎ መናገር የተከለከለ ነው።
እሺ እንግዲህ አላውራም። እንደውም በቃ ስለዛች እርጉም ማህሌት እናውራ።
ወይኔ ጽዮን፣ ምንድን ነው አንቺ ደግሞ በመድኃኔዓለም እንዴ! በቃ ተኚ። እኔ ስለ ተራ ገረድ የማወራበት ጊዜም ሆነ ሰዓት የለኝም። በቃ ተኚ። ምንድን ነው? ኡፍ።
ይኸውልሽ ሊዲያ፣ ሰዎችን እንደዚህ ዝቅ አድርጎ ማየት አንዳንድ ጊዜ ዋጋ ያስከፍላል። እወቂ። ለመሆኑ ግን ቀለበቱን ቅድም ተቀብለሽዋላ?
አዎ። ምን ነው?
በጣም ጥሩ። አሁን ድሉን የሚያቀዳጀን ኳስ በሜዳችን ላይ ነው ያለው ማለት ነው።
ደግሞ ምን ፈልገሽ መጣሽ?
ታውቂያለሽ፣ ሁሌም እዚህ kitchen ውስጥ ነው የማገኝሽ። ለመሆኑ ግን ሽንት ቤት ትገቢያለሽ? ሳሎን ቤት ትገቢያለሽ? ቆይ ለምንድን ነው ወጣ ብለሽ የማትመለሹ?
ይህ የምታያቸውን ነገሮች በሙሉ አደርጋለሁ። ግን የሚገርመው ምን እንደሆነ ታውቂያለሽ? እኔና አንቺም የተገናኘ ነው እዚህ kitchen ውስጥ ነው።
አይደል? ይገርምሻል። ከመጣው ጀምሮ ግን እዚህ ውስጥ ነው እያገኘሁሽ ያለሁት። ቆይ ግን ከ kitchen ውጪ ሌላ ህይወት ምናምን ነገር የለሽም እንዴ?
ቆይ ሳሎኑ kitchen እኔ እኔ ነኝ። ምንድን ነው የሚለውጠው ነገር?
ስጋ ፊት እንደተቀመጠ ድመት ነው የምታሳዝኝ።
ማለት?
እስኪ ራስሽን ተመልከች። የምትኖሪው ሀብታም ቤት፣ እነሱ ውድ ልብስ ይለብሳሉ፣ በዛ ላይ ይንቁሻል። አንቺ ደግሞ የእነሱን አሮጌ ልብስ ትሰበስቢያለሽ። ታዲያ ለአንቺ ካላዘንኩ ለማን ልዘን?
አንድ ነገር ልንገርሽ። የመጀመሪያው እዚህ ቤት አንድ የሚንቀኝ ሰው የለም። ሁሉም እንደ ቤተሰብ አይቶ ወዶኝ ነው የምኖረው። ሲቀጥል ደግሞ ለምሰራው እያንዳንዱ ስራ በቂ ክፍያ እያገኘው ነው።
ልንገርሽ፣ ይሄ ሁሉ የቅንጦት ኑሮ ለአንቺ የሚገባሻል። እሺ።
እንዴት ማለት?
እሱ ሌላ ቀን እነግርሻለሁ።